السلام عليكم ورحمة الله وبركاته። ውድ የመካቱ ቤተሰቦች፣ ውድ ወገኖች፣ በያላችሁበት አላህ ሰላማችሁን ያብዛው። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ውፍረትን ለመቀነስ ወይም ቦርጭን ለማጥፋት ብዙውን ጊዜ ሰላጣ ብቻ መብላት የምናዘወትር ወይም የሚያዘወትሩ ሰዎች አሉ። ግን የሰላጣው አጠቃቀም እንዴት ነው? ሰላጣን በምን መልኩ ብንበላ ነው ቦርጭ የሚያጠፋልን ወይም ደግሞ የሰውነታችን ክብደት እንዲቀንስ የሚያደርገን የሚለውን መረጃ ነው ይዤላችሁ የቀረብኩት። እስከ መጨረሻው ተከታተሉኝ። ወደ ቪዲዮ ከመሄዴ በፊት ለዚህ page አዲስ ገቢ የሆናችሁ ወገኖቼ እንኳን በሰላም ወደ መካቱ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። ሁልጊዜ የምንለቀው ደግሞ ቪዲዮ እንዲደርሳችሁ የደወል ምልክቷን በመጫን እንግዲህ ሁሌ እንዲደርሳችሁ አድርጉ ወገኖቼ። ቪዲዮ ካጀባችሁ like እያደረጋችሁ እንድታዩ በትህትና ትጠየቃላችሁ ወገኖቼ። እንግዲህ ቀደም ብዬ እንደገለጽኩት ሰላጣን በመመገብ እንዴት ነው የሰውነታችንን ክብደት ለመቀነስ፣ ቦርጭን ለመቀነስ የምንጠቀመው? ግን በሰላጣ ስም ሰላጣ ብለን ስለበላን ብቻ ነው ውፍረታችንን የምንቀንሰው ወይም ቦርጭን የምናጠፋው? ይሄ ነው ዋናው ማለት ነው። እንዴት ነው ታዲያ በሰላጣ ስም ልል የቻልኩት? ሰላጣ ብለን ለምሳሌ ድንች የምንጨምርበት ከሆነ፣ የተለያዩ ሌሎች ሌሎች ነገሮችን የምንጨምር ለውፍረት ምክንያት የሚሆኑ ቦርጭ የሚያመጡ ነገሮችን የምንጨምርበት ከሆነ ስሙ ሰላጣ ሆነ እንጂ ሰላጣ ብለን ብንጠቀመው ለሰውነታችን አስፈላጊ የሆነውን ነገር እናገኛለን፣ ግን ለእንትን ለቦርጭ ወይም ለውፍረት መቀነስ ሊሆነን አይችልም ማለት ነው። ስለዚህ ለምሳሌ fruit ኦችን እንኳን የምንጨምር አንዳንዱ fruit ኦች ደግሞ ለሰውነት ውፍረት የሚጨምሩ ስላሉ በዚህ አማካኝነት ከበላናቸው የበለጠ ያው ለሰውነታችን አስፈላጊ እንደመሆኑ መጠን ግን ውፍረትን አይቀንስም ወይም ቦርጭን አያጠፋልንም። ስለዚህ ጥንቃቄ ልናደርግ ያስፈልጋል ማለት ነው። ስለዚህ ወደ ሰላጣ ስገባ ደግሞ ብዙ አይነት ጥቅሞች እንዳሉት ሁላችሁም እናንተም እንደምታውቁት ማለት ነው። ግን አንድ ሶስቱን በዋነኛነት ገልጬ ማለፍ እፈልጋለሁ። በአንደኛ ደረጃ ካርቦሃይድሬትን ይሰጠናል ወይም እናገኛለን ከሰላጣ ማለት ነው። በሁለተኛ ደረጃ ደግሞ ፕሮቲንነትን እያገኘን በዛ ላይ ደግሞ በረሃብና በጥጋብ ወይም የረሃብ ስሜትም እንዳይሰማን የጥጋብ ስሜትም እንዳይሰማን ሚዛናዊ ያደርግልናል ማለት ነው። አንራብምም አንጠግብም፣ ሚዛናዊ ያደርግልናል ማለት ነው። ይሄም በጣም የምንፈልገው ነገር ነው። ሌላው ደግሞ በሶስተኛ ደረጃ ፋይበር የሚለውን ለሰውነታችን አስፈላጊ የሆነ ነገርም ከዚሁ እናገኛለን ማለት ነው። እሺ፣ እነዚህን አጠር ያሉ ነገሮች ከገለጽኩኝ እነዚህን ሁሉ ሰውነታችን እንዲጠቀም አድርገን በዛ ላይ ደግሞ የምንፈልገው ስብ እንድናቃጥል ወይም ጮማውን እንድናጠፋ የቦርጭም ሆነ ወይም ውፍረት እንድንቀንስ የምናደርገው በምን መልኩ ስንመገብ ነው? ቅድም እንዳልኩት ሰላጣ የሚሆኑት እንደዚህ ቅጠላ ቅጠሎችን፣ የተለያዩ ቅጠላ ቅጠሎችን ሆኖ እንጂ ለምሳሌ ቅድም እንደገለጽኩት እንደ ድንች የተለያዩ ነገሮች ለውፍረት ምክንያት የሚሆኑ ነገሮችን መጨመር እንደሌለብን ይህንን ገልጫለሁ መግቢያ ላይ። አሁን ይሄንን ሁሉ ደግሞ እንደተጠበቀ ሆኖ ውፍረትን የሚያጠፋና የቦርጭን እንዲያጠፋልን የሚያደርገው በምን መልኩ ነው የሚለው ባለሙያው አያይዞ የገለጸው خل تفاح ስንጠቀም አለ። خل تفاح ማለት አቼቶ የምን ወይም ቆምጣጤ፣ የ apple ቆምጣጤ ወይም የ apple አቼቶ ማለት ነው። እሱ ደግሞ እንደሚለው አሁንም አያይዞ እሱ ደግሞ በአሁኑ ጊዜ ብዙ ከሱቅ የምንገዛቸው ትክክለኛ አይደሉም፣ ብዙ ነገር የተጨመረባቸው ነው፣ original አይደሉም። ስለዚህ እንዴት አድርገን ቤት መስራት እንችላለን? እሱን ደግሞ ቀለል ባለ መልኩ እሱ የገለጸውን እኔም ልግለጽላቸው። የምንፈልገውን ያህል apple ወይም تفاح እንገዛና ልንቀላቅለው እንችላለን። ቀይ፣ አረንጓዴ፣ ቢጫ አድርገን ልንቀላቅል እንችላለን። አንድ አይነት ብቻ ልንሰራ፣ አንድ አይነቱን ብቻ ልንመርጥ እንችላለን። ግን ንጹህ፣ ያልተበላሸ፣ ጥሩ የሆነ apple ወይም تفاح እንገዛለን። ከዛ በኋላ በደንብ እናጥበዋለን። አንዱ تفاح ወይም ስምንት ቦታ ወይም አራት ቦታ እንቆራርጠዋለን። ስምንት ቦታም ብንቆርጠው አራት ቦታም ብንቆርጠው ችግር የለም። ከአራት ቦታ ወይም እስከ ስምንት ቦታ እንቆራርጠውና እንደዚህ እንደሚታዩት በጠርሙስ ነገር፣ ጠርሙስ የሆነ ነገር ወይም ደግሞ ሴራሚክ ሸክላ ነገር አለ አይደለም? በእንደዛ ነገር አድርገን ንጹህ ውሃ ምንም ነገር ጠብታ ውሃ በሌለው እቃ ላይ ልክ እንደዚህ እንደሚታዩት እዛ ቆራርጠን እናስገባና በንጹህ ሻሽ ይሄንን እቃ እናስረዋለን። አፉን ግን ስናስገባ ሙሉ በሙሉ እቃውን ሙሉ በሙሉ apple ኡን ወይም ቱፋውን አንሞላውም። የእቃውን አንድ አራተኛ ብቻ ቱፋውን እናደርግና ወይም apple ኡን ማለት ነው እናደርግና የቀረውን ቦታ ለአየር ራሱ እንዲብላላ ለማድረግ ለአየር እንተውለታለን። ይህ ማለት ለአየር እንተዋለን ስንል አየር እንዲገባበት ወይም ንፋስ እንዲገባ እናደርገዋለን ማለት አይደለም። ግን እቃውን ስንሞላው apple ኡን ቆራርጠን እዚህ ውስጥ ስናደርገው ግን ሙሉ በሙሉ ሳይሆን አንድ አራተኛውን ብቻ እናደርግና ከዛ በንጹህ ሻሽ እናስረውና ከላይ ደግሞ ክዳን እንከድነውና ጨለም ያለ ቦታ እናስቀምጠዋለን። ለምን ያህል ጊዜ? ለአንድ ወር ማለት ለ30 ቀን፣ ለ40 ቀን። ከዛ በኋላ በቆየ ቁጥር ደግሞ ከዛ በኋላ መጠቀም ይቻላል። ወር ወይም ከ40 ቀን ያን ያህል ካስቀመጥነው በኋላ መጠቀም እንችላለን። እስከዛ ድረስ ግን ሳንከፍተው ምንም ሳናደርገው ዘግተን እናስቀምጠዋለን። በራሱ ያ እየተብላላ እየተብላላ ውሃ ፈጥሮ ይሄዳል። ያንን ከወር ወይም ከ40 ቀን በኋላ መጠቀም ከፈለግን ያኔ አጣርተን እንጠቀማለን ማለት ነው። ይህ ማለት ግን እናንተ ማቆየት ብትፈልጉ ከዛም የበለጠ ረዥም ጊዜ ብታቆዩት 3 ወር 4 ወር ብታቆዩት ችግር የለውም። ከዛ በኋላ አጣርታችሁ መጠቀም ግን ከወር በኋላ ነው መጠቀም የሚቻለው ማለት ነው። ይህ 10 ዓመት ቢቆይ የፈለገ ጊዜ ቢቆይ አይበላሽም ማለት ነው። እንደዛው በቃ normal ሆኖ ይቀመጣል። ስለዚህ ምን ያህል ነው ሰላጣው ላይ መጨመር ያለብን? አንድ ሰሃን ለምሳሌ አንድ ሰው ለሚበላው ሰላጣ ለአንድ ሰሃን ሰላጣ አንድ ማንኪያ አቼቶ ወይም የ apple ኡን አቼቶ መጠቀም አለብን። አንድ ማንኪያ የሾርባ ማንኪያ ማለት ነው። ለምሳሌ የአራት ሰው የሚበላውን ሰላጣ የምናዘጋጅ ከሆነ፣ ሶስት ሰው የሚበላውን የምናዘጋጅ ከሆነ፣ አምስት ሰው የሚበላውን በአንድ ሳህን የምናዘጋጅ ከሆነ ያንን በእያንዳንዱ ሰው ልክ አንድ አንድ ማንኪያ አድርገን 5 ማንኪያ፣ የሶስት ሰው ከሆነ 3 ማንኪያ አድርገን ማን ነው ሰላጣውን እናዘጋጀዋለን ማለት ነው። በአጠቃላይ አንድ ሰው ለሚበላው ለአንድ ሰሃን ሰላጣ አንድ የሾርባ ማንኪያ ቆምጣጤ ወይም خل تفاح እንጨምርበታለን ማለት ነው። እንግዲህ ይሄ የተመረጠና በዚህ መልኩ ከሆነ በአጭር ጊዜ ቦርጩም ሆነ የሰውነት ውፍረታችንን ማስተካከል እንችላለን። ሰላጣውን በምንጠቀመው መልኩ አገልግሎት ላይ ይውላል። ማለትም ለውፍረት ወይም ለቦርጭ ከሆነ የምንጠቀመው ለማለት ነው። خل تفاح ማዘጋጀት ወይም የአቼቶን የ apple አቼቶ ማዘጋጀት ያልፈለገ ሰው ደግሞ በምን ይለውጠዋል? በሎሚ። በሎሚ ሲለወጥ እንዴት ነው የሚደረገው? ለአንድ ሰው ለሚበላው አንድ ሰው ለሚበላው ሰላጣ 2 የሾርባ ማንኪያ ሎሚ ይጨመራል ማለት ነው። እንግዲህ እኛ በቸልተኝነት ሎሚ ጨምቀንበት ልንበላ እንችላለን። ይሄ የተለመደ ነው። አቼቶም አድርገን እንበላለን፣ ግን ልኩን ነው። ዛሬ እዚህ ጋር እንግዲህ ልኩን ነው። ሁለት ነገሮችን ነው ከዚህ የምንረዳው። አንድ በሰላጣ ስም ሌሎች ሌሎች ነገሮችን ጨማምረን ልንበላው አይሆንም። ውፍረትን አይቀንስልንም ወይም ቦርጭን አያጠፋልንም። እንደዛውም ደግሞ ዝም ብለን ሎሚ ጭምቅ አድርገንበት የምንበላው ልናሳንሰው ስለምንችል ልኩ ይሄ ነው ማለት ነው። ሎሚ ብቻ መጨመር የምንፈልግ ለአንድ ሰው ሰላጣ አንድ ሰው ለሚበላው ወይም ለአንድ ሳህን ሰላጣ 2 ማንኪያ የሾርባ ሎሚ እንጨምራለን። خل تفاح ወይም የ apple ኡን አቼቶ መጠቀም የፈለገ ሰው ደግሞ አንድ ማንኪያ የሾርባ ይጨምራል ለአንድ ሰሃን። ይህ የተሻለው አቼቶን ተጠቅሞ መብላት ነው፣ ቦርጭን ለማጥፋት ክብደትን ለመቀነስ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ከዚህ ቪዲዮ በመቀጠል ደግሞ አሁን ኢንሻአላህ አላህ ለረመዳን በሰላም ያድርሰን። ስለ ረመዳን አንዳንድ ነገሮችን እላለው። ከዛ በኋላ ባለፈው እንደነገርኳችሁ የፈተና ጊዜ ይደረሰብኝ ስለሆነ ኢንሻአላህ ከዛ በኋላ ቪዲዮ መልቀቅ አልችል ይሆናል። ከዛ በኋላ ኢንሻአላህ ግን በሰፊው ቃል እንደገባሁላችሁ የፈለጋችሁትን አይነት ጥያቄ እየጠየቃችሁኝ ይዤላችሁ ቀርባለሁ። እስከ መጨረሻው ስለተከታተላችሁኝና እንደገና ደግሞ ስለምትከታተሉኝ ከልብ እጅግ ከልብ አመሰግናለሁ ወገኖቼ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።